ግንኙነታችን የጀመረው ፌስቡክ ላይ ነው። ከዕለታት አንድ ቀን ስልክ እየተደዋወለን እያለ እኔ አንቺን ለጓደኞቼ ማስተዋወቅ ፈልጋለሁ፣ ፎቶሽን ፌስቡክ ላይ post ባደርግ ትፈቅጅልኛለሽ ወይ ብሎ፣ በአካል ተገናኝተን አናውቅም። ምክንያቱም እሱ የሚኖረው አሜሪካ አትላንታ ጆርጂያ ውስጥ ነው። የኔ boyfriend ለእሷ የረጅም ጊዜ እጮኛዋ እንደሆነ፣ ከ6 ዓመት በላይ እንደሚተዋወቁና አብረው እንደነበሩ አጫወተችኝ። በጣም ነበር የደነገጥኩት። እጅግ በጣም ነበር የደነገጥኩት። በተመሳሳይ account በውስጥ በኩል የምራችሁን ነው የሚል text በድጋሚ ተላከልኝ። ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ በሌላ በአዲስ ቪዲዮ ተመልሼ መጥቻለሁ። ግን ከዛ ቅድሚያ አንድ ነገር ማለት ፈልጋለሁ። ለመላው የኦርቶዶክስ እምነት ተከታዮች እንኳን ለዳግማ ትንሣኤ በሰላም አደረሳችሁ። እንዲሁም ደግሞ ለሙስሊም እህት ወንድሞቼ እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ ማለት እወዳለሁ። ዛሬም እንግዲህ በሌላ በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ በዛሬ ቪዲዮ አንድ ማካፍላችሁ ታሪክ አለ። በዛ ታሪክ እንደምትማሩ እንዲሁም ደግሞ ሀሳባችሁን እንደምታጋሩኝ ተስፋ አደርጋለሁ። ስለዚህ ቪዲዮን ከመጀመራችን በፊት ሁላችንም like በማድረግ ቪዲዮን እንጀምራለን። ወደ ቪዲዮ እንሂድ። ግንኙነታችን የጀመረው ፌስቡክ ላይ ነው። የምናወራው ነገር ተአማኒነት እንዲኖረው እሱም ቪዲዮ ይልክልኝ ነበረ፣ እኔም ቪዲዮ ልክለት ነበረ። ከዛ ባለፈ ግን በአካል ተገናኝተን አናውቅም። ምክንያቱም እሱ የሚኖረው አሜሪካ አትላንታ ጆርጂያ ውስጥ ነው። ሁል ጊዜ ግን text እንደራረጋለን፣ ስልክ እንደዋወላለን፣ ፎቶ እንላላካለን፣ ቪዲዮ እንላላካለን። በቃ እንደ ማንኛውም relationship ውስጥ እንዳለ ሰው ግንኙነታችንን በማሳደግ ላይ ነበርን። ከዕለታት አንድ ቀን ስልክ እየተደዋወለን እያለ እኔ አንቺን ለጓደኞቼ ማስተዋወቅ ፈልጋለሁ፣ ፎቶሽን ፌስቡክ ላይ post ባደርግ ትፈቅጅልኛለሽ ወይ ብሎ ሳይጠይቀኝ ያው እንደሚፈልግ ካደረገው በኋላ እኔ ነገረኝና ስልክ እያወራን እያለ እኔ ነገረኝ። ጓደኞቼ አንቺ የኔ ጓደኛ እንደሆንሽ እንዲያውቁ ፈልጋለሁ፣ እንዲሁም ደግሞ ለአንቺ ያለኝን ፍቅር እርግጠኛ እንድትሆኚ ይሄን ነገር ማድረግ ፈልጋለሁ ብሎ ሲነግረኝ እኔም አላቅማማውም፣ በጣም ደስ አለኝ እና already post ካደረገው በኋላ የነገረኝ። ስለዚህ ወደ post ኡ ሄድኩኝ ለማየት ማለት ነው። So post ኡ ላይ በጣም ብዙ ሰው positive comment አስቀምጦ ነበረ። በጣም ታምራላችሁ፣ አይለያችሁ፣ ትልቅ ቦታ ድረሱ፣ በጣም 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 ደስ ደስ የሚሉ በጣም ብዙ አይነት comment ኦች ተቀምጠው ነበረ ፎቶ ላይ። ምንም እንኳን አብረን የተነሳነው ፎቶ ባይሆንም የኔም ፎቶ ብቻ ነው post ያደረገው። ያው friend ኦቹ ግን እሱን ስለሚያውቁ አብረው ሲስሉን ቆንጆ እንደሆነን እንደሚያምርብን ስላሰቡ ብዙ መልካም መልካም ምኞቶች ተመኝተውልን ያስቀመጡልንን comment ኦች ሳነብ እጅግ በጣም ደስ አለኝ። ግን ከመካከል አንዷ የምራችሁን ነው የሚል comment አስቀምጣ ነበረ። በተመሳሳይ account በውስጥ በኩል የምራችሁን ነው የሚል text በድጋሚ ተላከልኝ። እኔም መልሼ የምርሽን ነው ብዬ ላኩላት። ከዛ ማውራት ጀመርን። የኔ boyfriend ለእሷ የረጅም ጊዜ እጮኛዋ እንደሆነ፣ ከ6 ዓመት በላይ እንደሚተዋወቁና አብረው እንደነበሩ አጫወተችኝ። እጅግ በጣም ነበር የደነገጥኩት። ግን ምንም ማድረግ አልችልም። ምክንያቱም እኔ በጣም እሱን እወደው ስለነበረ በንዴት ተነሳስቼ ምንም አይነት ውሳኔ ግንኙነቱ ላይ መወሰን አልፈለግኩኝም ነበረ። ስለዚህ ነገሩን በትዕግስት ነው ስሰማት የነበረው፣ እስከ አውርታ እስክጨርስ ድረስ አስጨረስኳት። ግን እኔ እሱን ወደው ስለነበረ ከእሱ መለየት ስለማልፈልግ ምንም አይነት ነገር አልነገርኩትም ለሱ፣ ምንም አይነት እርምጃም አልወሰድኩኝም። እዛ ጋራ አቆምን ማለት ነው፣ ከልጅቷ ጋራ እያወራን የነበረውን ነገር። ምንም እንኳን ነገሩ እጅግ በጣም ቢያስደነግጠኝም ከ boyfriend ኤ በጣም ስለምወደው፣ በጣም የምወደው ጓደኛዬ ስለሆነ ከሱ መለየትን ስለማልፈልግ ነገሩን በትዕግስት ላልፈው ወሰንኩ። ይህንን ውሳኔ የወሰንኩበት ምክንያት ደግሞ ከሱ መለየት ስላልፈለግኩ ነው ትለናለች ባለታሪኳ። እንግዲህ እቺ ልጅ ከ7 ወር በኋላ ነው ይህንን ታሪክ ወደዚህ መድረክ ይዤ የመጣሁበት ምክንያት ይሄ ነው ብላ ትናገራለች። ወደዛ ነገር ሳንሄድ በፊት እስቲ ከ7 ወር በኋላ በፌስቡክ ከምታውቀው ጓደኛዋ ጋር ስትገናኝ ምን አይነት ነበር አይተን እንመለስ።
I know.
እንግዲህ ይህንን ነገር ስታደርግ የ6 ዓመት እጮኛው ከመድረክ በስተጀርባ ሆና የሚያደርጉትን እያንዳንዱን ነገር በድምፅም ቢሆን ትከታተል ነበረና ምን አይነት ስሜት ነበር ሲሰማት የነበረው? እንዴትስ ነበር ስታዳምጥ የነበረው?
Okay.
So good to see you. You don't know. I'm sorry. I'm sorry.
እንግዲህ ከተገናኙ በኋላ ወይም ደግሞ ወንዱ ልጅ ለ7 ወር በፌስቡክ ካወራት ልጅ ጋር ከተገናኙ በኋላ ስላደረጋት ነገር በሙሉ ይቅርታ ጠየቀ። ያው ከሌላ ሴት ጋር relationship እያለው ከእሷ ጋር relationship መጀመሩን ይቅርታ ጠየቀ እና ነገሮችን ግልጽ አድርጎ ያልነገረበት ምክንያት ደግሞ ሊያጣት እንደማይፈልግ ለዛ ስለሆነ ለዛ ስለደበቃት ይነግራታል ለልጅቷ። ከዛ እሷም እዚህ show ላይ ለምን መቅረብ እንደፈለገች እንዲህ ብላ ታስረዳዋለች። ያለህበትን ነገር አውቃለሁ፣ ግን ምንም አይነት ውሳኔ በህይወትህ ውስጥ ብትወስን እኔ ላንተ ያለኝ ፍቅር ምንም አይነት ነገር ሊለውጠው ስለማይችል በጣም ስለማፈቅር ይሄንን ነገር prove ለማድረግ ነው እዚህ መድረክ ላይ የመጣሁት። ግን የሚቻል ከሆነና ነገሮችን ማስተካከል የምትችል ከሆነ ተመልሰህ እንደምትመጣ አብረን እንደምንሆን ቃል እንድትገባልኝ ነው እዚህ መድረክ ላይ የመጣሁት። ግን ምንም ቢፈጠር አንተን ልጠላህ አልችልም ብላ ፍቅሯን ትገልጽለታለች። ከዛ እሱም ደግሞ ምንም እንኳን የ6 ዓመት ፍቅረኛው እዛው ፊት ለፊት አብራው ብትሆንም ከሷ ይልቅ እችኛዋን የ7 ወሯን እንደሚወድ፣ ለ7 ወር የሚያውቃትን ሴት እንደሚወድ፣ ነገሮችን አስተካክሎ በማንኛውም መስፈርት ከእሷ ጋር መሆን እንደሚፈልግ በህዝብ ፊት፣ በእሷም ፊት፣ በ6ቱ ዓመት እጮኛው ፊትም ይህንን ነገር ይናገራል። ከዛ የፕሮግራሙ አዘጋጅ የ6 ዓመት እጮኛው ከመድረክ ጀርባ ወደ መድረክ ፊት ለፊት እንድትመጣ ይጋብዛታል። ያለው ነገር ምን ይመስል ነበር?
You love my man. So you love my man. Are you serious? Never seen him before. Are you getting?
You can't talk.
Are you getting?
እንግዲህ አሁን ባየነው መንገድ ድብድቡ ለጥቂት ደቂቃዎች ይቀጥላል። ያው ይቧቀሱታል ይቧቀሱታል። በጣም ስሜት የሚጎዳ ነገር ነው። በእርግጥ ሁለቱም ለልጁ ስሜት ባይኖራቸው ኖሮ እንደዚህ አይነት ነገር አይፈጠርም ነበረ። ምክንያቱም ሰው cheat እንደተደረገበት ካወቀ በኋላ ነገሮቼን እንዴት ላስተካክል ብሎ ነው እንጂ በወዲያኛው side ካለው ሰው ጋራ ለመጣላት ራሱን ready አያደርግም። እና ሁለቱም ለሱ ያላቸውን ፍቅር ነው ይሄ የሚያሳየው።
Baby, 6 years. You got 7 months.
And you've been talking to him for 6 years, knowing he's cheating on you.
Seven months. We love each other.
We kids.
Where?
Your kids call him dad, bro.
እንግዲህ ለረጅም አመት ለረጅም ጊዜ አብራው የነበረችው ፍቅረኛው ይሄንን ልጅ በተደጋጋሚ ብዙ አይነት ጥያቄዎች ጠይቀዋለች። እሱም አይኑን በጨው አጥቦ ምንም እንዳልተፈጠረ ሁሉን ነገር ሽምጥጥ አድርጎ ይክዳል።
You gonna make time to see her, but you sit here, you say you wanna marry me. You wanna be with me. We've been together for 6 years. You wanna have a family with me. What have we been trying to do?
በዚህ ጊዜ አሁንም በድጋሚ ድብድቡ ይቀጥላል። ከዛ የፕሮግራሙ አዘጋጅ የቀድሞ ፍቅረኛው ጋር አብሮ መሆን ነው የሚፈልገው ወይስ ከዚች ጋር ነው መሆን የሚፈልገው የሚለውን ነገር የልጁን ስሜት ለማወቅ በግልጽ በህዝብ ፊት በእነሱም ፊት በድጋሚ ይጠይቀዋል። እሱም ግንኙነቱን እንደማይፈልገው፣ ስለ እሷ የሚሰማውን ስሜት፣ መጀመሪያም ሲሰማ የነበረውን ስሜት በህዝብና በፕሮግራም አዘጋጆቹ ፊት በግልጽ ይናገራል። Like ሁሉን ነገር ስህተቶችም ጥፋቶችም የተፈጠሩትን ነገሮች ድፍድፍ አድርጎ እሷ ላይ ይጥለዋል ማለት ነው። On and off እንደነበረ relationship ኣቸው፣ አንዴ ይጣላሉ፣ አንዴ ይታረቃሉ፣ እንደዚህ አይነት ነገር እንደነበረ ጥፋቱን በሙሉ እሷ ላይ ይደመድመዋል። አብረው 6 ዓመት እንዳላሳለፉ አንድም mention የሚያደርገው መልካም ነገር ጭራሽ አልነበረም። ሁሉም የእሷ ጥፋት እንደነበረ፣ በጣም በግንኙነት በጓደኝነት እያሉ ወደ ግንኙነት እንዲገቡ ስታስቸኩለው እንደነበረ፣ ግንኙነቱ ወደ marriage ወደ ትዳር እንዲቀየር ስታስቸኩለው እንደነበረ፣ በጣም ብዙ ነገር rush እንደምታደርገው እሷ ላይ ሁሉንም ነገር ደምድሞ ሁሉንም ነገር ይናገራል ማለት ነው። እሱ ምንም እንዳላደረገ ግን ለግንኙነቱ ያለመቀጠል እሷ ብቸኛ ምክንያት እንደሆነች ስለ እሷ በጣም ብዙ ብዙ ነገር ይናገርና በስተመጨረሻም ቀለል አድርጎ የ6 ዓመት ግንኙነትን ጊዜሽን ስላቃጠልኩኝ ይቅርታ ይላታል።
What do you want to say to her?
What I can say to you also is sorry for wasting your time.
Forget your sorry, bruh.
I understand that you're mad.
የፕሮግራሙ አዘጋጅ በጣም በዚህ ሁኔታ በመገረም አዲሲቱን ፍቅረኛ ወይም ደግሞ ለ7 ወር ሲጀናጀኑ የነበራትን ለመጀመሪያ ጊዜ በዚህ ፕሮግራም ላይ ያገኛትን ፍቅረኛውን አንድ ጥያቄ ጠይቋል። ለ6 ዓመት አብራው የቆየች ፍቅረኛውን በዚህ አይነት መልኩ በእኔ በአንቺ በህዝብ ፊት እንደዚህ የሚያደርጋት ከሆነ ነገስ አንቺ ላይ ይሄ ነገር ላለመደገሙ ምን ዋስትና አለሽ? ስጋት አይገባሽም ወይ ብሎ ይጠይቃታል። እሷም ምንም ቢፈጠር ከሱ መለየት እንደማትችልና እንደማትፈልግ፣ ቢሄድ እንኳን እያፈቀረችው እንደምትኖር፣ ግን ይሄ ነገር እንደማይፈጠር፣ የሁልጊዜ ምርጫዋ እሷ እንደሆነች እሱ እንደሆነ ለሱም ደግሞ እሷ እንደሆነች በእርግጠኝነት ትመልሳለች። በመቀጠል የፕሮግራሙ አዘጋጅ ለልጁ ምርጫውን ይሰጠዋል። የትኛውን መምረጥ እንደሚፈልግ በድጋሜ ምርጫውን ይሰጠዋል። Then ልጁም እንግዲህ የሚፈልገውን ነገር ይመርጣል።
And you want to be with her?
I want to be with Dominique.
What?
Kidding me?
ምንም እንኳን የቀድሞ ፍቅረኛ ብዙ ነገሮችን እያስታወሰች፣ ያሳለፉትን ነገሮች እያነሳች፣ እሷ ለሱ ያላትን ስሜት፣ እሱ ሲስማት ምን አይነት ስሜት እንደሚሰማት
When I hug you, there's nothing else there. I feel like I'm floating. Okay? When you kiss me, I feel like there's nothing that could hurt me.
ከእሱ ጋር የነበራትን ነገሮች ለማስተካከል ምንም እንኳን ጥፋቶች የእሷ ብቻ ባይሆኑም ብዙ ነገር mention ለማድረግ ለመጥቀስ ብትሞክርም
Every time I didn't do nothing but love you and cherish every moment with you, even the ones we didn't even do nothing but sit and talk. The little things matter.
ልጁ ግን አንዴ ልቡ ስለኮበለለ ሊመለስ አልቻለም።
Our kids mean the world to me, and for you to hurt them now, what am I supposed to tell them?
I don't know what to say on that.
Because you never know. You always say, "I don't know."
እንግዲህ ከብዙ ክርክር በኋላ በሁለቱ ሰዎች መካከል ያለው ግንኙነት በዚህ መልኩ ተቋጭቷል። ይህ ልጅ ለአዲሱ ፍቅረኛውስ ይበጃት ይሆን? መልሱን እስቲ comment section ላይ የሚሰማችሁን ነገር አስቀምጡልኝ። እንዲሁም ደግሞ ከዚህ ቪዲዮ ምን እንደተማራችሁ comment ላይ አስቀምጡልኝ። እንግዲህ የ Western life ምንም እንኳን modern ቢሆንም፣ የከፋቸውን፣ ደስ ያላቸውን፣ የሚፈልጉትን፣ የማይፈልጉትን በግልጽ የመናገር culture ቢኖራቸውም፣ ብዙ ነገር ከነሱ መውሰድ የሚኖርብን ነገር ቢኖርም፣ እንደዚህ አይነት ደግሞ አስጠሊታ አስጠሊታ የሆኑ ነገሮች አሉ። ግን ይሄ Western ስለሆኑ ብቻ ላይሆን ይችላል። በየአንዳንዳችን ህይወት ውስጥ ሊከሰት የሚችል ነገር ነው። እኔ በግሌ ይሄ life በተወሰነ መልኩ experience አድርጌዋለሁ እና የተወሰነ ነገር ከዚህ ቪዲዮ እንማማራለን ብዬ ስላሰብኩኝ ነው በዚህ ቪዲዮ የመጣሁት። በአሁኑ እንግዲህ ከዚህ በፊትም ከዚህ ጋር የሚመሳሰል አንድ ቪዲዮ ይዤላችሁ መጥቼ ነበረ። እሱ ላይ ይሄ ታሪክ በእንደዚህ አይነት ታሪኮች የሚሰሩ ቪዲዮዎች ይቀጥል የሚሉ የተወሰኑ comment ኦች ስላገኘሁኝ፣ የተመልካቾቼን ደግሞ ሀሳብ ማክበር ስላለብኝ ነው ይህንን ቪዲዮ በድጋሚ ይዤ የመጣሁት። ስለዚህ በሚቀጥለውም ሌላ ታሪክ መጋራት የምትፈልጉ ከሆነ comment section ላይ አስታውቁኝ። እንግዲህ የዛሬ ቆይታችን ይህንን ይመስል ነበረ። እስከ ፍጻሜው ድረስ አብራችሁኝ ስለቆያችሁ ምስጋናዬ ከልብ ነው። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።